እኔ መጥቻለሁ፣ ይሄው ስልጣን ሰጥቻቸዋለሁ፣ ይሄው ልኬያቸዋለሁ። ተልኳችሁን በምድር ላይ የምትቆዩትን ቆይታ ዘመናችሁን ፍሬያማ ለማድረግ ግን ሌላ መምጣት ያለበት አለ። ጸሎታቸውንም ተውሰን፣ ድምፃቸውን ተውሰን፣ እግዚአብሔር ለዛ ለኦሪጂናሉ ነው የሚሰጠው፣ ለኦሪጂናሉ ሰውዬ ነው የሚሰጠው። ነገር ግን ኃይልን ሳትቀበሉ ወይም ሳትለብሱ ከኢየሩሳሌም ምን አትበሉ፣ አትውጡ። የምንጸልየው ጸሎት የሕይወታችን ጭማቂ ሲሆን እግዚአብሔር ይሰማዋል። አንዱ ያለ ሌላው ዋጋ የለውም። ስልጣንና ኃይላችሁን ተጠቀሙ የሚል ርዕስ ነው። ስልጣንና ኃይላችሁን ተጠቀሙ። ጌታ ስሙ ይባረክ። ብዙ ጊዜ እነዚህን ጉዳዮች ተነጋግረናል። ስልጣን ሀብትንና ኃይልን የማስተዳደር ሕጋዊ መብት ነው ብለናል። የማዘዝ የመወሰን ሕጋዊ ብቃት ነው። ስልጣን ማለት አንድ ሰው ሀብትን፣ ኃይልን ለማስተዳደር፣ ለመቆጣጠር፣ ለማዘዝ፣ ለመወሰን የሚሰጠው ብቃት ነው ወይም ሕጋዊ መብት ነው። ይሄን በእግዚአብሔር ቃል እንመለከታለን። እግዚአብሔር ለአማኞች ስልጣን ሰጥቷል። ኃይል ደግሞ አንድን ነገር የመፈጸም ብቃት እና ችሎታ ነው። የመቆጣጠር፣ የማድረግ፣ የመፈጸም ችሎታ። እነዚህ ሁለቱ አንድ ላይ ተጣምረው በሕይወታችን ተግባራዊ ካልተደረጉ እግዚአብሔር የተናገረንም እግዚአብሔር የሰጠንም ነገር በሕይወታችን እንደዚሁ ተጨባጭ ሆኖ ማየት ይከብደናል። እግዚአብሔር አምላክ በልጁ በኢየሱስ ክርስቶስ የሚያስፈልገንን ነገር ሁሉ ሰርቶ ከጨረሰ በኋላ ተሰርቶ ያለቀውን ነገር የእኛ እንድናደርግ፣ ተጠቃሚ እንድንሆን የሰጠን ሁለት ኃይል፣ ሁለት ዋና ነገር ስልጣንና ኃይል ነው። ያለቀውን ነገር የእኛ አድርገን በሕይወታችን ተግባራዊ አድርገን ሕይወታችን ፍሬያማ እንዲሆን። በእርግጥ መጀመሪያም ሰውን እግዚአብሔር ሲፈጥረው እንደምታስታውሱት ስልጣን ሰጥቶታል። መባረክ ማለት በራሱ መፈቀድ ማለት ነው። ለማድረግም ለመሆንም ከእግዚአብሔር ዘንድ የሚመጣ ይሁንታ ነው። ስልጣን ለአዳም እና ለሔዋን ሲሰጣቸው ቀጥሎ በሕይወታቸው እግዚአብሔር ያዘጋጀላቸውን ነገር መለማመድ እንዲችሉ ነው። እግዚአብሔር ሰውን በመልኩ በምሳሌው ፈጠረው ካለ በኋላ ቀጥሎ ሰውንም እግዚአብሔር እንዲህ ብሎ ባረከው፣ ብዙ ተባዙ፣ ምድርን ሙሉ፣ ግዟትም። ይሄ ስልጣን ነው። ዛሬ ሁላችንም በእነዚህ ሁለት ነገሮች መንቀሳቀስ መጀመር አለብን። ካለዛ የማይንቀሳቀሱ ነገሮች ይኖራሉ። መጽሐፍ ቅዱሳችን በቅርብ ጊዜ ስናጠና እንዳያችሁት ሙሴ የተሰጠው ስልጣን ነበር፣ ግን ለቅሶ ነበር። ስልጣን እያለ ለቅሶ ነበር። ኃይልም ተሰጥቶት ነበር፣ ግን ለቅሶ ነበር፣ ሐዘን ነበር፣ ግራ መጋባት ነበር። አንድ ጊዜ ባህር አጋጠማቸው፣ አለቀሱ፣ ጮሁ። ልንጠፋ ነው ወይ የወጣ ነው አሉ። እግዚአብሔር ሙሴን ለምን ወደ እኔ ትጮኻለህ? የሰጠውህ አንድ ነገር አለ፣ በትርህን አንሳና ባህሩን ክፈለው አለው። እግዚአብሔር አምላክ ሙሉ ስልጣን ሰጥቶታል። ሲጠራው ራሱ በመጀመሪያ እንደምታስታውሱት በፈርዖን ላይ አምላክ አድርጌሃለሁ። በዛ context ምን ማለት ነው? ገዢ፣ ተቆጣጣሪ ማለት ነው። አምላክ ማለት፣ ኤሎሂም ማለት ገዢ፣ ተቆጣጣሪ፣ መሪ ማለት ነው። ባለስልጣን፣ ባለ ኃይል፣ ባለ መብት ማለት ነው። አድርጌሃለሁ ብሎታል። ግን ለፈርዖን ብቻ ሳይሆን ከፈርዖን ጀርባ ያሉ መናፍስቶች ለሚገዙት ነገር ሁሉ፣ ይገዙታል ተብለው፣ ባለቤት ናቸው ተብለው ለሚታሰቡ ነገሮች ሁሉ እግዚአብሔር አምላክ ሙሴን ባለስልጣን አድርጎታል። ከግብፅ ምድር ማንኛውም ነገር ጀርባ ያሉ አማልክቶች አሉ። ለሁሉም፣ ለልምላሜው፣ ለባህሩ፣ ለወንዙ፣ ለዛፉ፣ ለቅጠሉ፣ ለሰው፣ ለሚታየው፣ ለማይታየው ነገር፣ ለፀሐይ፣ ለጨረቃ፣ ለአፈር፣ ለውሃ፣ ለሁሉም ለንጉሱ አማልክቶች አሉ። የነዛ ሁሉ ባለቤት ናቸው ተብሎ እውቅና የተሰጣቸው ማለት ነው። ስለዚህ እግዚአብሔር አምላክ ስልጣን ሰጥቼሃለሁ፣ አምላክ አድርጌሃለሁ ሲለው በእነዚህ መናፍስቶች ሁሉ ላይ ነው፣ ወይም በእነዚህ የግብፃውያን አማልክቶች ሁሉ ላይ ነው። ያለዚህ ስልጣንና ኃይል ከግብፅ ምድር መላቀቅ አይችሉም ነበረ። ዛሬ ብዙ ሰዎች በሕይወታቸው በቤታቸው የሚያለቅሱት የተቀበሉትን ባለማወቅ ነው። በእጃቸው ላይ ያለውን ባለማወቅ ነው። ከሌላ ቦታ ይጠባበቃሉ፣ ከሌላ ቦታ ይናፍቃሉ። ነገር ግን እግዚአብሔር የስልጣንን በትር በእጃቸው አስገብተዋል። እግዚአብሔር ደግሞ ኃይልን አቅርቦላቸዋል። ስልጣን ስንል የመፍቀድ፣ የመከልከል፣ እሺ የማለት፣ እምቢ የማለት፣ የመያዝ፣ የመልቀቅ፣ የመክፈት፣ የመዝጋት መብት ማለት ነው። ሕጋዊ የሆነ መብት ማለት ነው። ማቴዎስ ወንጌል ምዕራፍ 18 ቁጥር 18 ላይ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈቱት ሁሉ በሰማይ የተፈታ ይሆናል ይላል። ይሄ ስልጣን ይባላል። እናንተ በምድር የምትፈቱት ሁሉ በሰማይ የተፈታ እንዲሆን እኔ ስልጣን ሰጥቻችኋለሁ። ሕጋዊ መብት ሰጥቻችኋለሁ። በምድር ሆናችሁ ታስሯል ለምትሉት እንዲታሰር፣ ተፈቷል የምትሉት እንዲፈታ፣ ይሄን ሕጋዊ ስልጣን ሰጥቻችኋለሁ። ሉቃስ ወንጌል ምዕራፍ 10 ከቁጥር 19 እስከ 20 ደግሞ ለሰባዎቹ ደቀ መዛሙርት ምን አላቸው? እባቡና ጊንጡን ትረግጡና ትጫሙ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ አለ። በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ። አንድም የጠላት ኃይል ሳይቀር ማለት ነው። በጠላት ኃይል ሁሉ ላይ፣ የጠላት ኃይል ብዙ ነው። በዛ ኃይል ሁሉ ላይ እናንተን ሹሜያችኋለሁ፣ ስልጣን ሰጥቻችኋለሁ አለ። ባለፈው ስንጸልይ አርብ አንድ ጸሎት ጸልየናል። በክርስቶስ ኢየሱስ እኔ የእግዚአብሔር ልጅ፣ የሰው አገልጋይ፣ የዲያብሎስ ደግሞ ገዢ ነኝ። ጌታ ስሙ ይባረክ። ከዚህ ቃል የመነጨ ነው። በምድር የምትፈቱት ሁሉ በሰማይ የተፈታ ይሆናል። በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል። ይህን ቃል ሁሌ እናነበዋለን፣ ግን ምን ያህል ተጠቅመንበታል? ምን ያህል ፈተናል? ምን ያህል አስረናል? ምን ያህል ፈቅደናል? ምን ያህል ከልክለናል? ምን ያህል ወደ ቤታችን ሕይወት፣ ሰላም፣ በረከት፣ እረፍት፣ አጋንንት ሳይሆን መልአክ እንዲመጣ ምን ያህል ፈተናል? ምን ያህል ፈቅደናል? ምን ያህል ተጠቅመንበታል? ዛሬ ትምህርት አይደለም፣ application ነው የማወራው፣ እንጠቀም ስለሆነ። ስለዚህ ምን ያህል ተጠቅማችኋል ለቤታችሁ? በነገራችን ላይ በተለይ 18 18 ላይ ያለው የብዙ ቁጥር ነው። ወረድ ብሎ ከእናንተ ሁለቱ በሚጠይቁት ነገር እንዲታሰር፣ እንዲፈታ፣ እንዲለቀቅ፣ እንዲከለከል፣ እንዲሆን፣ እንዳይሆን ምድር ላይ ሆነው በሚጠይቁት በማናቸውም ነገር በሰማይ ካለው ከአባታችሁ ዘንድ ይደረግላቸዋል ይላል። ይሄ የ corporate prayer power ይባላል። የጋራ ጸሎት ወይም የአንድነት ኃይል ነው። አንድ ቤተሰብ ቤቱ በድህነት፣ በበሽታ፣ በተለያየ ነገር ለምን ይመታል? እንደ ክርስቲያን መመታት የለበትም። ረዥም ሰዓት መጸለይ ሳይሆን፣ መጸለይ ያለባችሁ ረዥም ሰዓት የጸሎት ሰዎች ከሆናችሁ፣ ግን እንደ ባህል፣ እንደ tradition ብዙ ሰዓት የሚንበረከኩ ሰዎች አሉ። ነገር ግን ከብዙ ሰዓት ውስጥ የሚያጭዱት ትንሽ የሆነ፣ ምክንያቱም ምንድነው? ስልጣንና ኃይልን ያለማወቅ ነው። ባለስልጣን ቃሉ ውስን ነው። ባለስልጣን ብዙ አይናገርም። ብዙ ከተናገረ ትክክል አይደለም። ምክንያቱም ቃሉ የማዘዝ ነው። ቃሉ የይሁን አይሁን ነው። ቃሉ አዋጅ ነው፣ ፖሊሲ ነው። ስለዚህ ብዙ አይናገርም። ግን የእግዚአብሔር ልጆች በጣም ብዙ ነው የምንናገረው አይደል? ብዙ ነው። ብዙ መናገሩን ቀነስ አድርገን ብዙ ከእግዚአብሔር ጋር ህብረት ብናደርግ እና ስንናገር what we mean mean ቢሆን፣ የተናገርነው እንደሚሆን እርግጠኛ፣ ማንም ያለው እንዲደረግለት ቢያምን ይሆንለታል ይላል። ያለው ምን እንዲልለት? እንዲደረግለት ቢያምን። እንደዚህ አይነት ስልጣን፣ እንዲህ አይነት መብት አባቱ፣ የሰማይ አባቱ እግዚአብሔር እንደሰጠው ቢያምን ያለው ነገር ይደረግለታል።
ያልኩት ነገር የሚደረግልኝ ሰው ከሆንኩ የምናገረው ነገር የሚደረግልኝ ስለሚሆን ውስን ይሆናል ማለት ነው። ውስን ይሆናል ማለት ሕይወቴ ከጸሎቴ ጋር integrated ነው ማለት ነው። ብዙ ሰዎች፣ ሁሌ ነው የምለው፣ ጸሎታቸው ከሕይወታቸው ጋር የተጣመረ አይደለም። ጸሎትን የተረዱበት መረዳት ስህተት ነው በአብዛኛው። ትልልቅ ጸሎት ትሰማላችሁ። After ግን ከጸሎት በኋላ ግን ምንድን ነው የምናደርገው? ምንድን ነው የምናደርገው? እኛን የማይመለከት ነው የምንጸልየው? ጸሎታችንና ሕይወታችን አንድ መሆን አለበት። ጸሎታችን ላብ የሰውነት ጭማቂ እንደሆነ ሁሉ ጸሎት የሰውነት የውስጠኛው ማንነታችን ጭማቂ መሆን አለበት። Control ያደረገን፣ የተቆጣጠረን፣ ያረገዝነው፣ ሕይወታችን የተቆጣጠረ፣ አካሄዳችን የገዛ ነው እንጂ right የሚባል እንደዚህ አይነት ጸሎት ነው ትክክል የሚባል፣ politically right እንደሚባለው religiously right የሆነ prayer መጸለይ ማቆም አለብን። አሜን ነው፣ አሜን ነው ወይ? በሃይማኖታዊነት ትክክል የሆነ ጸሎትን ማቆም አለብን። ማቆም አለብን። Really ፍላጎታችን መጸለይ አለብን። Really ምኞታችን መጸለይ አለብን። እግዚአብሔር የድሆችን ምኞት አደመጠ፣ ሰማ ይላል። እግዚአብሔር አፋችን አይደለም የሚያደምጠው። የሚያደምጠው ምናችን ነው? ምኞታችን ነው የሚያደምጠው። Our desire። በእግዚአብሔር ደስ ይበልህ፣ የልብህን መሻት ምን ይልሃል? ይሰጥሃል። አፍ የሚናገረውን አይደለም የሚሰጠው፣ ልብህ እያሻው ያለውን ነው የሚሰጠው። ልብህ የሚፈልገውን። ልብህ የሚፈልገውን ነገር ደግሞ ማለት ሕይወትህን የተቆጣጠረው ማለት ነው። አቅጣጫህን የሚገዛው፣ እግርህን የሚገዛው ማለት አእምሮህን የሚገዛው፣ ውሳኔህን የያዘ፣ ግንኙነትህን ሁሉ እየገዛ ያለ እሱ ነው። እሱ ነው የልብ desire ማለት። አንድ ሰው የልቡ ምኞት ዋናው ነገር ነው። እንደ fulcrum እንደሚባለው ነው። የህይወቱን ሁሉ ሚዛን ነው። በአጠቃላይ ህይወቱን የሚቆጣጠረው የልቡ መሻት ነው፣ አፉ አይደለም። ጸሎት ከዛ ውስጥ ነው መመንጨት ያለበት። የምንጸልየው ጸሎት የህይወታችን ጭማቂ ሲሆን እግዚአብሔር ይሰማዋል፣ ደግሞም ይተገበራል፣ ደግሞም በህይወታችን እናየዋለን። ለዛ እኮ ነው አንኳኩ ይከፈትላችኋል፣ ጠይቁ ይሰጣችኋል። ያው ብዙ ጊዜ ተናግሬያለሁ፣ ፈልጉ ታገኛላችሁ። አንዳንዶቻችን አንድ ዓመት እንጸልያለን፣ መልስ የለም። 2 ዓመት እንጸልያለን፣ መልስ የለም። ለምን? ከህይወታችን ጋር integrated እስኪሆን ድረስ፣ የህይወታችን ብቸኛ ፍላጎት እስኪሆን ድረስ። ባይሆንማ ለሞቅታችን ሁሉ እግዚአብሔር ቢመልስ አገር ይተራመሳል። ሞቅ ባለን ቁጥር የምንጸልየው ጸሎት ምን እንደሚያክል ታውቃላችሁ አይደለም? በሞቀን ጊዜ የምንጸልየው አለ። ጉባኤው ሞቅ ሲል ያኔ ሁሉ ሰው አርበኛ፣ ጀግና፣ የእምነት ወራሽ ይሆናል። ይንጎራደዳል ራሱ ጉባኤው ላይ ሞቅ ሲል ማለት ነው። ሲወጣ ግን የለም ሰውየው። እንደዛ አይነት ሰውን ጠርታችሁ ሁይ እንደዚህ እንደዚህ እኮ በቃ አይቼ እንዴት ደስ አለኝ፣ በቃ ቤተ ክርስቲያን ያለውን ይሄን ይሄን responsibility በቃ አንተ ነህ የምትይዘው ሲጸልይ ሰምታችሁ ረሃቡ ነው ብላችሁ ጥማቱ ነው ብላችሁ ጀርባውን ይሰጣችኋል። So ጀርባው ለጸሎቱ ጀርባ ይሰጣል ማለት ነው። እግዚአብሔር ሞኝ አይደለም። እንደዚህ ያለን ጸሎት አይመልስም። ቢመልስ የእናንተ አይደለም፣ የእናንተ አይደለም፣ የእናንተ desire አይደለም፣ የ somebody desire ነው ያ። የሆኑ ሰዎች አሁን አሁን ጸሎቱን ብቻ አይደለም ድምፃቸውንም ሁሉ ነው ሰው ኮፒ የሚያደርገው አይደለም። አዎ፣ የጸላዮችን ምን ድምፅ ጎርነር ነው የሚሉ አሉ አንዳንዶቹ የእነሱን፣ አንዳንዶቹ ደግሞ የሆነ የሚሉ አሉ የእነሱን፣ አንዳንዶቹ የሆነ የሚሉ አሉ የእነሱን። ጸሎታቸውንም ተውሰን ድምፃቸውን ተውሰን ሰው እግዚአብሔር ለዛ ለ original ኡ ነው የሚሰጠው። ለ original ኡ ሰውዬ ነው የሚሰጠው። ይሄ ሰውዬ አውቀዋለሁ ይልና እንዴ ይህን ያህል ጮኋል እንዴ ሰው ሁሉ ኮፒ እስኪያደርገው ብሎ ለ original ኡ ሰውዬ ኮፒው ባዶ እጅህን ትሄዳለህ ማለት ነው። እንዲህ የ church ከእናንተ ሁለቱ እኮ ነው የሚለው፣ በሚሉት ነገር በማናቸውም በምድር ምን ቢሉ ይላል ቢስማሙ በሰማይ ካለው ከአባቴ ዘንድ ይደረግላቸዋል። ሁለቱ ቢስማሙ ይደረግላቸዋል። ቤት ባልና ሚስት ሁለት quorum ሞልተዋል ማለት ነው። ሰማይ እንዲሰማቸው veto power አላቸው ማለት ነው። Authority ነው፣ ስልጣን ነው። Veto power አላቸው።
ሁለት ምድር ላይ ሆነው ባልና ሚስት በአንዳች ነገር ቢስማሙ በልጃቸው ላይ የመጣውን ነገር መቀልበስ ይችላሉ። በቤታቸው የመጣውን ነገር መቀልበስ ይችላሉ። በሕይወታቸው የተጋረጠባቸውን ነገር መቀልበስ ይችላሉ። ሁለቱ ቢስማሙ ማለት ነው። ይህም power ማወቅ ያስፈልጋል። ያለምንም ልዩነት በዛ ጉዳይ ላይ ስምምነት ቢኖራቸው በሰማይ ካለ ከአባቴ ዘንድ ይደረግላቸዋል። ይሄ ስልጣን ነው። የጋራ ስልጣን በሉ እስኪ። ተጠቅማችሁበታል ወይ? እሱን የጋራ ስልጣን። Okay፣ ካላገባችሁ ደግሞ አንድ ጥሩ ወዳጃችሁን መጠቀም ትችላላችሁ። ቤተ ክርስቲያን ውስጥ ያለ እውነተኛ የእናንተን ስጋዊ ፍላጎት ሳይሆን እውነተኛ ፍላጎት support የሚያደርግ አንድ ወንድም መጠቀም ትችላላችሁ። ለሐሜት ሰውን ጓደኛ ከማድረግ ለዚህ veto power ጓደኛ ማድረግ ይሻላል። ብዙ ሰው ለሐሜት ነው ሰዎች ጓደኛ የሚሆኑት። ምንም አይጠቅማችሁም እሱ። ክብር ለጌታ ይሁን። ሁለቱም ማለትም መንፈሳዊ ስልጣንና መንፈሳዊ ኃይል የእግዚአብሔር ስጦታዎች ናቸው። የእግዚአብሔር ስጦታዎች ናቸው። አንዱ ያለ ሌላው ዋጋ የለውም። ስልጣን ኑሮን ኃይል ከሌለ ዋጋ የለውም። ኃይል ኑሮ ያን ኃይል የማንቀሳቀስ ስልጣን ከሌለን ዋጋ የለውም። ስለዚህ ስልጣንና ኃይል በጣምራ የሚሰሩ የእግዚአብሔር ስጦታዎች ናቸው፣ እግዚአብሔር ለሕዝቡ የሰጠው። የስልጣን ምንጭ በመጀመሪያ ራሱ ኃይል ነው። እግዚአብሔር ሉዓላዊ ኃያል አምላክ ስለሆነ ሁሉን የማድረግ አቅምና ችሎታ ስላለው ስልጣኑ የተወለደው ከዛ ችሎታው ውስጥ ነው፣ ከዛ ብቃቱ ውስጥ ነው፣ ከዛ ባለቤትነቱ ውስጥ ነው። በኋላ ግን ለጠራቸው እና ለለያቸው ሰዎች ደግሞ ስልጣኑንና ኃይሉን ይሰጣል፣ delegate ያደርጋል። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ካለው ኃይል፣ እግዚአብሔር ካለው ስልጣን ከፍሎ ይሰጣል። ስልጣን ለጥሪያቸው መልስ ለሰጡ ሰዎች የሚሰጥ ነው። ስልጣን ለጥሪያቸው መልስ ለሰጡ ሰዎች የሚሰጥ ነው። የስልጣን ምንጭ ለእኛ ማለት ነው ምናችን ነው? ጥሪያችን ነው። ጎናችሁ ያለውን ሰው የስልጣን ምንጭ ጥሪህ ነው በሉት። የመጀመሪያው ከእግዚአብሔር ጋር ለመታረቅ፣ ከሞት ወደ ሕይወት ለመሻገር እግዚአብሔር የጠራውን ጥሪ መልስ ሰው ሲሰጥ የልጅነት ስልጣን ይሰጠዋል። ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ምን አላቸው? ስልጣን ሰጣቸው። ለዚህ ጥሪ ምላሽ የሰጠ ሰው የመጀመሪያው ጥሪ ነው ይሄ። ለዚህ ጥሪ ምላሽ የሰጠ ሰው ከስልጣን ምንጭ ከእግዚአብሔር ዘንድ የልጅነት ስልጣን፣ ማለትም የእግዚአብሔር ልጅ የመሆን፣ እግዚአብሔርን የመካፈል፣ እስኪ በሉ እግዚአብሔርን የመካፈል በሉ እስኪ፣ ሕይወቱን የመካፈል፣ ክብሩን የመካፈል፣ ኃይሉን የመካፈል፣ ርስቱን የመካፈል ሕጋዊ መብት ያገኛል ማለት ነው። ሕጋዊ መብት ነው ያ። የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ከዛ በኋላ ልጅ ከሆንክ ደግሞ ምንድን ነህ ይላል? ወራሽ ነህ ይላል። የመውረስ ስልጣን ነው ያ። እግዚአብሔርን የመካፈል ስልጣን ነው። ለመጀመሪያው ጥሪ ምላሽ ከመስጠት የመጣ ነው። ሁለተኛው ጥሪ ደግሞ ለአገልግሎት ነው፣ ወይም ለ assignment፣ ለቤት ስራ እግዚአብሔር ሲጠራን ለዛ ጥሪ ምላሽ የሰጠን ከሆነ እግዚአብሔር በጠራን ጥሪ ጉዳይ ስልጣን ይሰጠናል። ጌታ ስሙ ይባረክ። ለሰጠን ስልጣን ደግሞ የሚመጥን ኃይል ይሰጠናል። ኃይል የሚከተለው ስልጣንን ነው። ስልጣን ለሌለው እግዚአብሔር ኃይል አይሰጥም። ስልጣን ላለው ግን ከስልጣኑ የሚመጣጠን ኃይል ይሰጠዋል። በሌላ አነጋገር ስልጣን በግንኙነት የሚሰጥ ነው ማለት ነው። የመጀመሪያው ልጅ ስለሆንን የሚሰጥ፣ ሁለተኛው አገልጋዮች ስለሆንን የሚሰጥ ነው። ስለዚህ ምን አይነት ስልጣን ነው ያለኝ? ሁላችን እንደ እግዚአብሔር ልጆች የእግዚአብሔር ልጅነት ስልጣን አለን። በዚህ የልጅነት ስልጣናችን ያገኘነው ቅድም እንዳልኩት እግዚአብሔርን የመካፈል መብት አግኝተናል።
የእግዚአብሔር የሆነውን በክርስቶስ ኢየሱስ የእኛ የማድረግ መብት አግኝተናል። እንደ ልጅ ወደ እግዚአብሔር የመቅረብ፣ አባ አባት ብለን የመጮህ መብት አግኝተናል። ጌታ ስሙ የተባረከ ይሁን። እንደ ልጅ የመውረስ መብት አግኝተናል። በዚህ ምድር ስንኖር ደግሞ ያመኑት እነዚህ ምልክቶች ይከተሏቸዋል። ያመኑት የተባሉት ላመኑት ግን፣ በስሙ ላመኑት ግን ልጆች የሆኑ ዘንድ ምን ሰጣቸው? ስልጣን። አንድ ነው ሁለቱ ማለት ነው። ስለዚህ ምን ብለው ያመኑት? ኢየሱስን የእግዚአብሔር ልጅ ነው ብለው ላመኑ እግዚአብሔር ምን ሰጥቷቸዋል? የልጅነት ስልጣን ሰጥቷቸዋል። ግን ደግሞ በእባብ በጊንጥ ላይ በሚጎዳ ነገር ሁሉ ላይ ስልጣን ሰጥቷቸዋል። ስለዚህ ያመኑት እነዚህ ምልክቶች ይከተሏቸዋል። ወይም ደግሞ ለመጀመሪያው ጥሪ ምላሽ የሰጡ እነዚህ ምልክቶች ምን ይላቸዋል? ይከተሏቸዋል። አንደኛ በስሜ እጆቻቸውን በድውያን ላይ ይጭናሉ ወይ ይፈወሳሉ፣ recover ያደርጋሉ። ይፈወሳሉ የሚለው እዛ ላይ instant ሊሆን ይችላል፣ progressive ሊሆን ይችላል። እንግሊዘኛው ግን recover የሚባለው process ነው። ስለዚህ እጆቻቸውን ይጭናሉ፣ ሰዎች ወደ መጀመሪያ ጤንነታቸው ይመለሳሉ። በስሜ አጋንንትን ምን ያደርጋሉ? ያወጣሉ። በስሜ የሚጎዳ ነገር እንኳን ጠጥተው ቢሆን አይጎዳቸውም። በስሜ አዲስ ቋንቋ ምን ይላሉ? ይናገራሉ። ይሄ ለሁላችን ዳግመኛ ለተወለድን የእግዚአብሔር ልጆች የተሰጠን መብት ነው። ግን ይሄ መብት ሆኖ እያለ አጋንንቱን ማስወጣት፣ የሚጎዳ ነገር ብንጠጣ እንኳን አለመጎዳት፣ በአዲስ ቋንቋ መናገር ግን ኃይል ይፈልጋል። አንዱ ያለ አንዱ ምን አይልም፣ አይሰራም። ምን ይፈልጋል? እኔ እኮ ዳግመኛ ተወልጃለሁ፣ ግን በልሳን አልናገርም። እኔ ዳግመኛ ተወልጃለሁ፣ በኢየሱስ ስም ስል አጋንንት አይወጣም፣ እጄን ስጭን ሰው አይፈወስም ካልን አሁን የጎደለን ነገር አንድ ነው። እግዚአብሔር አባታችን ነው። ጌታ ስሙ የተባረከ ይሁን። እነዚህ ሶስቱ ከስላሴ ከሆነው አምላክ ጋር ባለን ህብረትና አንድነት የምንለማመዳቸው ናቸው። እግዚአብሔር በሰጠን በልጁ በኢየሱስ ክርስቶስ ማለት ስጦታውን የአብን ስጦታ ስንቀበል የእግዚአብሔር ልጆች ሆነናል። የመጀመሪያው የልጅነት ግንኙነት ከአባት ያገኘነው ነው። ከማን ያገኘነው ነው? ከአባት ያገኘነው ነው። ከአብ ልጆች እንሆን ዘንድ ስልጣን የሰጠን ማን ነው? እግዚአብሔር አብ ነው። ሕይወቱን ያካፈለን ማን ነው? እግዚአብሔር አብ ነው። ሁለተኛው ደግሞ የአገልግሎት ወይም የመላክ ስልጣን ነው። በድውያን ላይ አጋንንትን ያስወጡ ዘንድ፣ ሙታንን ያስነሱ ዘንድ፣ እንደዚህና እንደዛ ያደርጉ ዘንድ ማቴዎስ ወንጌል ምዕራፍ 10 ላይ 12 አድርጎ ሾማቸው ይላል። ያን የሾማቸው ደግሞ ማን ነው? ኢየሱስ ነው። ኢየሱስ ነው። ማን ነው? ኢየሱስ ነው። አብ እንደላከኝ እኔ ምን እላቸዋለሁ አለ? እልካቸዋለሁ። መላክ እኛ አሁን በማን ነው የምንላከው? በኢየሱስ ነው የምንላከው፣ በወልድ ማለት ነው። በዚህ ምድር ላይ ማለት በክርስቶስ ኢየሱስ እንደገና የተፈጠርንበትን ዓላማ ለማከናወን ያለን ስልጣን በልጁ በኢየሱስ ክርስቶስ በኩል የተሰጠን ስልጣን ነው። ከልጁ ከኢየሱስ ክርስቶስ ጋር ባለን ህብረት የሚመጣ ነው። ከኢየሱስ ጋር ባለን ህብረት እሱ የቤቱ ባለቤት ነው። እሱ ግን እንደ ልጅ በቤቱ ላይ ባለመብት ነው። ጌታ ስሙ የተባረከ ይሁን። እዚህ ምድር ላይ ስንኖር ኢየሱስ የሕይወታችን አለቃ ከሆነ ወደ ሁለተኛው ስልጣን እንመጣለን ማለት ነው። ከልጅነት ስልጣን እንሻገራለን፣ እናልፋለን። ጌታ ስሙ የተባረከ ይሁን። ከኔ ጋር ናችሁ ወይ? ወደ ሁለተኛው እንመጣለን። ሁለተኛው ስልጣን ግን ጌታ ኢየሱስ ምን አለ? እናንተ ለደቀ መዛሙርቱ ኃላፊነትን ሰጠ፣ ለሐዋርያቱ ኃላፊነትን ሰጠ፣ ሂዱ አለ። ከዛ ተመልሰው መጡ። ከዚህ በኋላ ግን አለ በይሁዳ፣ በሰማርያ፣ እስከ ዓለም ዳርቻ ድረስ ወንጌልን እንዲሰብኩ ነገራቸው። ታስታውሳላችሁ። ማቴዎስ ወንጌል ምዕራፍ 28:19 እስከ ዓለም ዳርቻ ድረስ ሂዱ፣ እያስተማራችሁ ደቀ መዛሙርት አድርጉ፣ ወንጌልን ስበኩ ብሎ ስልጣን ሰጣቸው። ግን ሲደመድመው ምን አለ? ነገር ግን ኃይልን ሳትቀበሉ ወይም ሳትለብሱ ከኢየሩሳሌም ምን አትበሉ፣ አትውጡ። I gave you authority, but you need power። ስልጣን ሰጥቻችኋለሁ፣ ግን ምን ያስፈልጋችኋል? ኃይል ያስፈልጋችኋል። ስለዚህ ያን ኃይል ሳትቀበሉ ከኢየሩሳሌም ምን አትበሉ አለ፣ አትውጡ። ያን ኃይል ደግሞ የምትቀበሉት እኔ መጥቻለሁ፣ ይሄው ስልጣን ሰጥቻቸዋለሁ። ይሄው ልኬያቸዋለሁ። ተልኳችሁን በምድር ላይ የምትቆዩትን ቆይታ ዘመናችሁን ፍሬያማ ለማድረግ ግን ሌላ መምጣት ያለበት አለ። መንፈስ ቅዱስ በመጣ ጊዜ ያን ጊዜ ምንን ትቀበላላችሁ? ኃይልን ትቀበላላችሁ። ስለዚህ ኃይል ከመንፈስ ቅዱስ ጋር ባለን ህብረት የሚመጣ ጉዳይ ነው። ስልጣን ከኢየሱስ ክርስቶስ ጋር ባለን ህብረት የመጣ ነው። ኢየሱስ ጋር ህብረት ነበራቸው። አብረው ወጡ፣ አብረው ገቡ፣ ጠራቸው፣ ሾማቸው። ነገር ግን power የለም። Power ኡ የሚመጣው አለ ሶስተኛው የሥላሴ አካል ሲመጣ ነው አለ። ከእርሱ ጋር ያለን ህብረት ነው ወገኖቼ። ዛሬ በምድር ላይ ስልጣን ያለን ልጆች ስልጣናችን ተግባራዊ እንድናደርግ የሚረዳ ነው። ዛሬ የምንጸልየው ለዛ ነው። በወር አንድ ጊዜ ስለ ቅባት ለሁሉ ሰው የምንጸልየው ስልጣን አለው፣ ተልኳል፣ ግን ኃይል የለውም። ተልኳል፣ ግን ፍሬያማ አይደለም። ተልኳል፣ ግን ገዢ አይደለም። ተልኳል፣ ግን ውጤታማ አይደለም። ምንድን ነው የጎደለው ብትሉ ኃይሉን የተሰጠው ስልጣን ማወቅ፣ ከዛ ደግሞ ከኃይሉን መገናኘት ያስፈልጋል። ግልጽ ነው እያወራ ያለሁት። ተነስተን እንጸልያለን። ሃሌሉያ። ከኢየሱስ ጋር ስትቆዩ ከአባቱ የተቀበለውን assignment ለእናንተ ያካፍላችኋል። ከመንፈስ ቅዱስ ጋር ስትቆዩ ደግሞ ያን የምትፈጽሙበትን ኃይል ያካፍላችኋል። ተልኳችን አጋንንትን ማስወጣት ነው። ተልኳችን ድውያንን መፈወስ ነው። ተልኳችን ሰዎችን ከሞት ወደ ሕይወት ማሻገር ነው። ያን ተልኮ የምንወጣበት አብ እንደላከኝ እኔ እናንተን ምን አልኳችሁ አለ ላኳችሁ። ብድግ ብለን መሮጥ አንችልም። ኃይል ያስፈልገናል። ኃይል ያስፈልገናል። ቅባት ማለት ያን ኃይል መቀባት ማለት ነው። ያን ኃይል መቀበል ማለት ነው። ስለዚህ ዛሬ ያ ቀን ነው። ጌታ ስሙ የተባረከ ይሁን። ተልኮ አለ በሕይወታችሁ። የሕይወት ዓላማ አለ። ኢየሱስ የሕይወት ዓላማ ሰጥቷችኋል። ኢየሱስ የሕይወት ዓላማ ሰጥቷችኋል። እስኪ የሕይወት ዓላማ አግኝቻለሁ፣ ኢየሱስን ሳገኝ ሕይወቴ ዓላማ አግኝቷል የምትሉ፣ ኢየሱስ የሕይወታችን ዓላማ ነው። ኢየሱስን ስናገኝ የሕይወት ዓላማ አግኝተናል። መንፈስ ቅዱስ በኃይል ሲመጣ ደግሞ ያን ዓላማ እንፈጽመዋለን፣ እንፈጽመዋለን፣ እንፈጽመዋለን። ዛሬ ያን ኃይል ተቀበሉ በጌታ በኢየሱስ ስም። እጆቻችሁን አንሱና ጸልዩ ከኔ ጋር። ኦ መንፈስ ቅዱስ በለ፣ አንተ ታስፈልገኛለህ፣ አንተ ታስፈልገኛለህ። የማስረው የታሰረ እንዲሆን፣ የምፈታው የተፈታ እንዲሆን፣ የማዘው እንዲታዘዝ ኃይልህ ያስፈልገኛል። ኦ መንፈስ ቅዱስ በለው፣ ኃይል ያስፈልገኛል። ጸልዩ፣ ጸልዩ፣ ጸልዩ። ኃይል ያስፈልገኛል ጌታ ሆይ። ትዳራችሁ እንዲባረክ አሁን ሌላ ሰው አይደለም የሚያስፈልጋችሁ። እግዚአብሔር ስልጣን ሰጥቷችኋል። በእናንተ ስልጣን ስር ነው ትዳራችሁ፣ ልጆቻችሁ፣ ቤታችሁ፣ አገልግሎታችሁ። እግዚአብሔር አሳልፎ የሰጣችሁ የቤት ስራ ሁሉ በእናንተ ስልጣን ስር ነው ያለው። የሚያስፈልገው የሚረዳችሁ የእግዚአብሔር ኃይል ነው። ያን የሚያስፈጽም የእግዚአብሔር ኃይል ያስፈልጋችኋል። ኃይሉን ተቀብላችሁ ከሆነ ደግሞ exercise አድርጉት። ሂዱና ተግብሩት። እጆቻችሁን በድውያን ላይ ጫኑ። ሂዱና አውጁ፣ ይሆንላችኋል። ጳውሎስ ምን አለ? በእኛ እንደሚሰራው ኃይል መጠን ከምንለምነው ወይም ከምናስበው አብልጦ ሊያደርግ ለሚቻለው አለ። እግዚአብሔር አሁን ሙሴ ወደ እግዚአብሔር ይጸልያል። እግዚአብሔር ግን በእርሱ ወዳለው ኃይል ያመለክተዋል። ዛሬም እንደዛው ነው። ሙሴ ወደ እግዚአብሔር ሲጸልይ ባህር አጋጠመን እኮ ብሎ ሲጸልይ ምን አለው እግዚአብሔር? ኃይል እኮ ሰጥቼሃለሁ። አሁን ኃይሉ ያለው ሰማይ ሳይሆን የት ነው? አንተ ጋ ነው ያለው። ውሃ ጠማቸው፣ ውሃ ጠማን ብለው ሲያጉረመርሙ ወደ እግዚአብሔር ሲጮህ አለቱን ተናገረው፣ አንተ ጋ ነው ኃይሉ ያለው። ውሃውን የሚያፈልቀው ኃይል ያለው ማን ጋ ነው? አንተ ጋ ነው። ቀብቼሃለሁ።
መላክ ብቻ አይደለም፣ ቀብቼሃለሁ። ስለዚህ ሙሴ እጁን መዘርጋት ነበረበት። ሙሴ ድንጋዩን መምታት ነበረበት። የኃይሉ አድራሻ ሙሴ ጋር ነበረ። ሙሴ ያላወቀው እሱን ነው። አንዳንዶቻችን መንፈስ ቅዱስን ተሞልተን ኃይል ተሞልተን የሚያስፈልገን እግዚአብሔር የሚናገረን መስማት ብቻ ነው። በዚህ ምንድን ነው አድርግ የሚለኝ? ተናገር ነው የሚለኝ? ምታው ነው የሚለኝ? ሂድ ነው የሚለኝ? ምንድን ነው እያለኝ ያለው? ለቤቴ ስልጣን ሰጥቶኛል፣ ኃይሉን ሞልቶኛል። አሁን በስልጣኔ ምን ልናገር? ምክንያቱም ኃይል በስልጣን ይታዘዛል። ኃይል በስልጣን ይታዘዛል። የተቀበላችሁት የፈውስ ኃይል፣ የተቀበላችሁት የመብዛት ኃይል፣ የተቀበላችሁት የመጽናናት ኃይል፣ የተቀበላችሁት የመከናወን ኃይል የሚታዘዘው በስልጣን ነው። እግዚአብሔር ሲልካችሁ ስልጣን አላችሁ። የተልእኮ ስልጣን ማለት ነው። 10 ሰው እንድትመሩ እግዚአብሔር ልኳችሁ ከሆነ በዛ 10 ሰው ላይ የ10 ሰው እንዲበዛ፣ እንዲባረክ፣ እንዲጸና፣ እንዲቆም ጳውሎስ ምን አለ? በሁለተኛ ቆሮንቶስ ምዕራፍ 13 ላይ ምን አለ? እናንተን ለማነጽ እንጂ ለማፍረስ ያልሆነ ስልጣናችን አለ። እግዚአብሔር ለማነጽ የሆነ ስልጣን ሰጥቶናል። ጌታ ስሙ ይባረክ። ለማነጽ የሆነ ስልጣን፣ lift up ለማድረግ ሰዎችን ለማስነሳት ስልጣን ሰጥቶናል። ለመባረክ ስልጣን ሰጥቶናል። ስለዚህ ስልጣን አላችሁ እናንተ ውስጥ። ያዘነውን ሰው ሊያጽናና የሚችል፣ የወደቀውን ሊያነሳ የሚችል፣ የተሰበረውን ሊጠግን የሚችል፣ የተቀጠቀጠውን ሊጠግን የሚችል፣ የሚጤሰውን ጧፍ ሊያበራ የሚችል ስልጣን እናንተ ጋር አለ ወገኖቼ፣ አለ እናንተ ጋር። ህይወት የተወዛገበ ማለት የለብንም። አለ authority። ኃይሉንም ተካፈሉ። ውሰዱ በጌታ በኢየሱስ ስም። ውሰድ በጌታ በኢየሱስ ስም። ውሰጅ በጌታ በኢየሱስ ስም። ውሰድ በጌታ በኢየሱስ ስም። ውሰድ፣ ውሰድ፣ ውሰድ በጌታ በኢየሱስ ስም። ውሰድ በጌታ በኢየሱስ ስም። በኢየሱስ ስም ውሰድ። ውሰድ በጌታ በኢየሱስ ስም። ውሰድ በጌታ በኢየሱስ ስም። ውሰጅ በጌታ በኢየሱስ ስም። ውሰድ በጌታ በኢየሱስ ስም። ውሰድ በኢየሱስ ስም ውሰድ። ውሰጅ በጌታ በኢየሱስ ስም። ውሰድ በጌታ በኢየሱስ ስም። በናዝሬቱ ጌታ በኢየሱስ ስም ውሰዱ በጌታ በኢየሱስ ስም። ውሰድ በጌታ በኢየሱስ ስም። ተቀበል፣ ተቀበል፣ ተቀበይ በጌታ በኢየሱስ ስም። አምላኬ፣ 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 አባቴ፣ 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 መንፈስህን በሥጋ ለባሽ ሁሉ ላይ አፍስሰው በጌታ በኢየሱስ ስም። አፍስሰው በጌታ በኢየሱስ ስም። ውሰዱ በጌታ በኢየሱስ ስም። ቅባቱን ውሰዱ፣ መንፈሱን ውሰዱ። የሚወሰድ ነው። Take it። ውሰዱት በጌታ በኢየሱስ ስም። ውሰዱት በጌታ በኢየሱስ ስም። ውሰዱት በጌታ በኢየሱስ ስም። ውሰዱ። ዝግጁ ናችሁ ለመቀበል? እዚህ ያላችሁ ዝግጁ ናችሁ? የእግዚአብሔር ቅባት እንደ ሽቶ ነው። በሽቶ የተቀመመም ነው። Diffuse ያደርጋል። ውሰድ በጌታ በኢየሱስ ስም። ውሰዱ በጌታ በኢየሱስ ስም ስልጣን ውሰዱ በጌታ በኢየሱስ ስም። ውሰዱ በኢየሱስ ስም ተቀበሉ። ኃይልን ተቀበሉ። ክብርን ተቀበሉ። እሳትን ተቀበሉ በኢየሱስ ስም። ወገኖች ዝግጁ ናችሁ ወይ? ዝግጁ ናችሁ ወይ? ዝግጁ ናችሁ ወይ? ተቀበሉ በጌታ በኢየሱስ ስም። ዝግጁ ናችሁ ወይ? ተቀበሉ በጌታ በኢየሱስ ስም። ለራሳችሁ ውሰዱ በጌታ በኢየሱስ ስም። ውሰዱ በጌታ በኢየሱስ ስም። ውሰዱ በጌታ በኢየሱስ ስም። ውሰዱ በጌታ በኢየሱስ ስም።
ቻችን እጅ በመጫን ብቻ ነው የምናምነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ውሰዱ በጌታ በኢየሱስ ስም። ውሰዱ በጌታ በኢየሱስ ስም። ተቀበሉ በጌታ በኢየሱስ ስም ስልጣን። እስኪ በሉ፣ ስልጣን ተሰጥቶኛል፣ ኃይል አግኝቻለሁ፣ በምድር ላይ ገዢ ተደርጌያለሁ፣ ገዢ ተደርጌያለሁ፣ ገዢ ተደርጌያለሁ። በክርስቶስ ኢየሱስ በሉ እስኪ፣ የእግዚአብሔር ልጅ ነኝ፣ የሰው አገልጋይ ነኝ፣ የዲያብሎስ ገዢ ነኝ። አልገዛም ከዚህ በኋላ። በበሽታ አይገዛኝም፣ በእርግማን አይገዛኝም፣ በድግምት አይገዛኝም፣ በጥንቆላ አይገዛኝም፣ በሟርት አይገዛኝም፣ በአስማት አይገዛኝም። ገዢ ተደርጌያለሁ፣ ገዢ ተደርጌያለሁ፣ ተሹሜያለሁ። በጠላት ኃይል ሁሉ ላይ ተሹሜያለሁ። የምናገረው የጸና ይሆናል። የምናገረው ይፈጸማል። የምለው ይሆናል። ተሹሜያለሁ። በኢየሱስ ስም ኃይል ተቀብያለሁ። ኃይል ተቀብያለሁ። ኃይል ተቀብያለሁ። ኃይል ተቀብያለሁ። ኃይል ተቀብያለሁ። እሳት ተቀብያለሁ። ክብር ተቀብያለሁ። ኃይል ተቀብያለሁ። ኃይል ተቀብያለሁ። ኃይል ተቀብያለሁ። ተቀብቻለሁ። ተቀብቻለሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የእግዚአብሔር ኃይል ቀኝ እጃችሁን ይዞታል። ቀኝ እጁን ለያዝኩት ይላል። ያ ኃይል ነው። የእግዚአብሔር ኃይል ነው። የእግዚአብሔር ኃይል ቀኝ እጃችሁን ይዞታል። የእግዚአብሔር ኃይል ቀኝ እጃችሁን ይዞታል። የእግዚአብሔር ኃይል ቀኝ እጃችሁን ይዞታል። Father፣ ስምህ ብሩክ ይሁን። እናመሰግንሃለን፣ እናመሰግንሃለን። ሃሌሉያ፣ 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 ሃሌሉያ። CMTVን እያያችሁ ያላችሁ እግዚአብሔር ቀኝ እጃችሁን በመንፈሱ ኃይል ይዞታል። እጃችሁን ትዘረጋላችሁ። ሆርና ኢያሱ የሙሴን እጅ ወደ ላይ ያነሱ ነበረ። አብርሃምም እጄን ወደ እግዚአብሔር አንስቻለሁ አለ። ያ የተቀባ እጅ ይባላል። ሲነሳ በሰማይ ተደማጭነት ያለው፣ authority and power ያለው እጅ። ወንዶች የተቀደሰ እጃቸውን እያነሱ ይላል። የተቀባ ማለት ነው። ስልጣን ያለው ለቤትህ፣ ለትዳር፣ ለአገልግሎትህ እግዚአብሔር ኃይልን በእጅህ ላይ አስቀምጧል። በቅባት ስትጸልይ ይሰማል። እጅህን ወደ ላይ ስታነሳ ጣልቃ ይገባል እግዚአብሔር። እጅህን ባዶ እጅ አይደለም የሚነሳው፣ የተቀባ እጅ ነው የሚነሳው። ለዛ ነው የሙሴን እጅ ማንሳት ያስፈለጋቸው። የሙሴን እጅ ለምንድን ነው ማንሳት ያስፈለጋቸው? የእግዚአብሔር ኃይል ያረፈበት እጅ ነው። ያ እጅ ሲነሳ እስራኤል ድል ይነሳ ነበር። ያንተ የተቀባ እጅ ሲነሳ ቤት ድል ይነሳል፣ አገልግሎት ድል ይነሳል፣ ሕይወት ድል ይነሳል። ባዶ እጅ አይደለም እጅ። እጃችሁን አንሱ በጌታ በኢየሱስ ስም ተቀቡ። በጌታ በኢየሱስ ስም። ከእግዚአብሔር ጋር ኃይል ይኖራችኋል። ያን ጊዜ እጆቼን አነሳለሁ ትላላችሁ። ባዶ እጅ አይደለም የሚነሳው፣ እግዚአብሔር የሚያውቀው እጅ፣ anointed የሆነ ሰው፣ anointed የሆነ እጅ እግዚአብሔር የሚያውቀው እጅ ነው። የእግዚአብሔርን ጣልቃ ገብነት የሚቀሰቅስ እጅ ነው። በቤተ ክርስቲያን ላይ፣ በአገር ላይ የእግዚአብሔርን ጣልቃ ገብነት የሚቀሰቅስ እጅ ነው። ከዛሬ ጀምሮ በሉ ከኔ ጋራ፣ የተቀባ እጄን አነሳለሁ። እግዚአብሔር በነገሬ ላይ ጣልቃ ይገባል። ነገሮቼ ይሰላሉ በለው። ጠላቶቼ ያፍራሉ። የተቀባ እጄን አነሳለሁ። ቤቴ በጠላት አይመታም። ሕይወቴ በጠላት አይመታም። ነገሬ በጠላት አይመታም። እጄን አነሳለሁ። የአምላኬ እጅ በጠላቶቼ ላይ ይነሳባቸዋል፣ ይነሳባቸዋል። ሃሌሉያ! የተቀባ ሰው እጅ hotline ነው። ከሰማይ ጋር connected ነው። እንትን ታውቃላችሁ አደለ? አሁን ማንም ሰው ፓርላማ፣ ፍርድ ቤት አይታችሁ ከሆነ ያቺ የስልጣን መዶሻ አለች እ ማንም ሰው ቢመታት የምትሆን አይደለችም። ለዛ ስፍራ ስልጣን የተሰጠው ሰው ያቺ መዶሻ ምንም power የላትም። Authority ው ግን ሰውየው ጋር አለ። የእግዚአብሔር መንፈስ ኃይል በእናንተ ላይ ሲሆን እጃችሁ ልክ እንደዛች መዶሻ ነው። ይሁን ያላችሁት ይሆናል። ይደረግ ያላችሁት ይደረጋል። ይጸናላችኋል። ላይ የታወቀ እጅ ነው። አንደበት ብቻ አይደለም ወደ እግዚአብሔር የሚነሳው፣ እጅ ይነሳል። የተቀባ እጅ ይነሳል። እግዚአብሔር የለየው እጅ ይነሳል። እግዚአብሔር የቀባው እጅ ወደ እግዚአብሔር ይነሳል። ሰልፍ ሁሉ ጸጥ ይላል። ሰልፍ ሁሉ ጸጥ ይላል። እስኪ ተቀብቻለሁ በሉ። እስኪ እጄን ወደ አምላኬ አነሳለሁ። ከዛሬ ጀምሮ እጄን ወደ አባቴ አነሳለሁ። የአምላኬን ጣልቃ ገብነት እቀሰቅሳለሁ። ሃሌሉያ! እሱ ጣልቃ ይገባልሃል። እሱ ጣልቃ ይገባልሻል። እርሱ ጣልቃ ይገባልሻል። እርሱ ጣልቃ ይገባልሃል። Thank you, Father፣ እናመሰግንሃለን። ክብር ላንተ ይሁን፣ ክብር ላንተ ይሁን። እናመሰግንሃለን፣ እናከብርሃለን። እስኪ ለጌታ ክብር ስጡት ሁላችሁም።